ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 20 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ በጎጃም ካደራጀው አንድ ግዙፍ ኃይል ጋር በተገናኘ ለሮሃ የደረሳት መረጃ አለ፣ ትሰሙታላችሁ። በጎንደር ቀጠና ኮሎኔልን ጨምሮ ከ100 በላይ ምርኮኛ በትናንቱ ውጊያ መማረኩ ተገልጿል። ስለ ኮሎኔል አውሬውና በጎንደር ምድር ስላለቀው የአገዛዙ ጦር የፋኖ አመራሩ የሰጡትን ማብራሪያ ይዘናል። በአማራ ክልል በያዝነው ወር በተከሰተ መሬት ናዳ በሶስት ወረዳዎች ብቻ 19 ሰዎች ሞተዋል። በሰላም ድርድር እንደማይሳተፉ ያስታወቁት ፕሬዝዳንቱ 100 ዓመት እንዋጋለን ሲሉ ተሰምተዋል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የምስራች! ሮሃ ሚዲያ ተደራሽነቷን ለማስፋት የሚያስችል ምቹ ሁኔታ ፈጥሯል። ሮሃ ሚዲያ ከኤቢሲ ሳተላይት ቴሌቪዥን ጋር በመተባበር በየቀኑ የምንሰራቸውን መረጃዎች ማቅረብ እንጀምራለን። በየዕለቱ የምናዘጋጃቸውን ዕለታዊ ዜናዎች በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት ተኩል ላይ በኤቢሲ ሳተላይት ስርጭት መተላለፍ ይጀምራል። ስለሆነም የሮሃ ቴሌቪዥን መረጃዎችን በኤቢሲ ቴሌቪዥን ይከታተሉ። ሮሃ ሚዲያ።
የማይቀርበት ጥሪ ከቤይ ኤሪያ አማራ ማህበር። ማህበራችን አንደኛ ዓመት የምስረታ በዓሉን Saturday August 24 2024 12 PM ጀምሮ ያከብራል። በዕለቱ በማህበራችን የተሰሩ ስራዎች ይገመገማሉ፣ ስኬቶች ይዳሰሳሉ፣ የላቀ አስተዋጽኦ ያበረከቱ ቁርጠኛ የማህበራችን አባላት ይመሰገናሉ። የወደፊት እቅዶች ለውይይት ይቀርባሉ። ለአማራ ሕዝብ ህልውና ያለንን ቁርጠኝነት እናረጋግጣለን። እርሶም የድርጅቶን የምስረታ በዓል በጋራ እንድናከብር ስንጋብዞት በታላቅ ደስታና አክብሮት ነው። አድራሻ 495 10th Oakland CA ዋሽንግተን ኢን። ለተጨማሪ መረጃ 510 7234 699 ይደውሉ። የአማራ ማህበር በቤይ ኤሪያ።
የአማራ ፋኖ በጎጃም በጃዊ ክፍለ ጦር ስር አንድ ግዙፍ ብርጌድ ማቋቋሙን አሳወቀ። አማራን አንገት ለማስደፋትና ማንነቱን ለማጥፋት ጦሩን ሸክፎ የገባው የብልጽግና ጦር ላለፈው አንድ ዓመት ከአማራ የቁርጥ ቀን ልጆች ከባድ ተጋድሎ ገጥሞታል። የአማራ ፋኖ ከተጋድሎውም ባለፈ በፍጥነትና በጥንካሬ በመደራጀት የብልጽግናን ጦር ድባቅ እየመታ ቀጥሏል። ከዓመት በፊት በጓድ የነበረው አደረጃጀቱን አሁን ላይ ከሻለቃ እስከ ክፍለ ጦርና እዝ ማድረሱም ይታወቃል። መዋቅሩን በከፍተኛ ደረጃ እያደራጀና ኃይሉን እያጠናከረ ያለው የአማራ ፋኖ በጎጃምም በትናንትናው ዕለት አዲስ ብርጌድ አቋቁሟል። በጎጃም አገው ምድር ጃዊ ክፍለ ጦር ስር በአዲስ መልኩ የተደራጀው ግዙፍ ብርጌድ ኤፍኤም ብርጌድ ተብሎም ተሰይሟል። በበርካታ የታጠቁና የሰለጠኑ የፋኖ ኃይሎች የተደራጀው ይህ ብርጌድ የፋኖ አመራሮቹ ፋኖ ይትባረክ አንዳርጌ፣ 50 አለቃ ታዬ ብርሃኑና 50 አለቃ ይበልጣል በመገኘት እንዳደራጁትም ለሮሃ የደረሳት መረጃ አመልክቷል።
በጣም አሪፍ ነው። በጣም አሪፍ ነው። ጎጃም፣ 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 ወሎ፣ ወሎ፣ ሸዋ፣ ሸዋ፣ ጎንደር፣ ጎንደር፣ አዳማራ፣ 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 ላይ ላይ፣ ወደ ግራ፣ ወደ ቀኝ፣ አንድ፣ ሁለት፣ ሶስት።
እሺ፣ ክቡራትና ክቡራን፣ እንግዲህ የምትመለከቱት የአማራ ፋኖ በጎጃም የጃዊ ክፍለ ጦር የጀግናው ኤፍሬም ብርጌድ ምስረታ ነው። እንግዲህ እጅግ ግዙፍና አስፈሪ የሆነ ጦር፣ ምድር አንቀጥቅጥ የሆነ ጦር በዛሬው ዕለት በጀግናው ኤፍሬም ህልምነህ ስም የተሰየመ ብርጌድ ነው። እንግዲህ ያው ሁላችንም እንደምናውቀው አሁን ያለንበት የትግል ደረጃ፣ አሁን ያለንበት የትግል ምዕራፍ ወደ መጨረሻው አካባቢ ወይም ወደ መገባደጃው ደርሷል እና ሁላችንም በያለንበት የዚህ ትግል ደጋፊና የዚህ ትግል ተዋናይ ሁነን።
በጎንደር ቀጠና ኮሎኔልን ጨምሮ ከ100 በላይ ምርኮኛ በትናንቱ ውጊያ መማረኩ ተገለጸ። የአማራ ፋኖ ጎንደር እዝ የዘመቻ መምሪያ ኃላፊ አርበኛ ደረጀ በላይ እንዳስታወቀው በጎንደር የበጋሻውና በጌ ምድር ክፍለ ጦሮች አማካኝነት በጎንደር ምድር አንጸባራቂ ድል ተገኝቷል። በቅርቡ የተሰዋውን ጀግናውን አዋጊ ሻለቃ ገበየውን ታሳቢ በማድረግ በስሙ የተከፈተው ዘመቻ በከፍተኛ ድል ታጅቦ ቀጥሏል ያለው አርበኛ ደረጀ በተጋድሎው 100 የአገዛዙ ሰራዊት በምርኮ መያዙን አርበኛ ደረጀ በላይ ገልጿል። አርበኛ ደረጀ በላይ አክለውም አንድ ኮሎኔልና ሌሎች ኢንስፔክተሮችም በምርኮ መያዛቸውን አስታውቋል። ሰሞኑን የአማራ ፋኖ ጎንደር እዝ ያስመዘገባቸውን ድሎች ያስታወሰው አርበኛ ደረጀ በላይ የምዕራብ ጎንደር ዞን አመራሮች ላይም የማያዳግም እርምጃ መወሰዱን ለኢትዮ 251 ሚዲያ አስታውቋል። የአማራ ፋኖ ጎንደር እዝ የዘመቻ መምሪያ ኃላፊ አርበኛ ደረጀ በላይ ሰሞኑን የወንድነት መፈታተሻ ልዩ የትግል ጥሪ ማቅረቡ ይታወሳል። የጠላት ሰራዊት ከአማራ ክልል አንድም ትጥቅ ይዞ መውጣት የለበትም የሚለው የአርበኛው የክተት ጥሪን ተከትሎ የአማራ ፋኖ ጎንደር እዝ ሁሉም ክፍለ ጦሮች በውጊያ ላይ እንደሚገኙ ለማወቅ ተችሏል።
በየምድር ክፍለ ጦርና ጎንደሬ በጋሻው ክፍለ ጦር ሁለቱ ጥምረት በመስራት ያው ዛሬ የተደረገና የተገኘ ድል ለማስተላልፍልህ ያው ከገንዳዋ ከሸዲ ገንዳዋና ከጭልጋ በሁለት የተጠመረ ጦር የገንዳዋን አመራርና የጭልጋን አመራር ወደ ጎንደር ያው ገዳይ ቡድን ምክር ለመምከር ወይም ስብሰባ ብሎ ታጅቦ እና አጅቦ የመጣውን ሰራዊት በሙሉ ያው ዶግ አመድ ሆኖ ዛሬውን የጦር መሳሪያው በሙሉ የቡድን መሳሪያና ወፍነከፍ መሳሪያ ወፍነከፍ ከ300 ክላሽ በላይ፣ የቡድን መሳሪያዎች ብሬንና ስናይፐሮች ደግሞ ከ7-8 በላይ አሁን በእጅ የገቡ አሉ። ነገ ከዚህ በላይ ያው ሲጣራ በየወደቀው ሲለቀም ከዚህ በላይ ይሆናል ተብሎ ይታሰባልኝ። 100 ምርኮኛ 100 ምርኮኛ በእጅ ላይ የገባ፣ ከ300 በላይ አሁን አስፋልት ላይ የወደቀ አህያ ወይም የወደቀ ሬሳ የብርሃኑ ጁላ ወታደርና የብልጽግና አመራር ተልከስክሶ ይገኛል። ኮሎኔል አውሬው የሚባል፣ ኮሎኔል አንተነህ አውሬው ወይም ኮሎኔል አውሬው ነው የሚባል ኢንስፔክተሮችም አሉ። ስማቸው በደንብ አሁን ግልጽ አልሆኑልኝም። ማዕረግ ያላቸው አዛዦች አሉ፣ ሻምበል አመራሮች። ኮሎኔል ለጊዜው አንድ ብቻ ነው አሁን እየተገኘው። እንግዲህ ያው ወረዳ አመራሩንም የገንዷ ዞን አመራርንም ደምሮ ያው ቁጥሩን ነገ በበለጠ ያው ግልጽ እናደርገዋለን። ስለዚህ ያው ሰሞኑን ያው የጎንደር ህዝብ በየምድር ክፍለ ጦርና ጎንደሬ በጋሻው ያው ሰሞኑን በተከታታይ ያው ብዙ ድሎች እንዳስመዘገቡ ነው የሚታየው። በየምድር ክፍለ ጦር ናደው ብርጌድ በቀደም ከአንድ ቀን በፊት ያው ደርጊ ላይ ብዙ ካምፕ ላይ ገብቶ ብዙ ስራ እንደሰራና ትልልቅ የመገናኛና የሻለቃ አመራሮች ካምፕ ላይ ገብቶ ያው ትልቅ ድል ሰርተዋል። የጣና ብርጌድ እንዲሁም ናደው ብርጌድ ጥምረት በመፍጠር ትልቅ ድል ሰርተዋል። በቀደምም ያው የጨዋይቱ ተላልፏል። ስለዚህ በሰሞኑ ያው የተገኘው ድል በተከታታይ ጥሩ ድል ነውና በየምድር ክፍለ ጦር ዛሬ ከጎንደሬ በጋሻው ጋር ጥምረት ሰርታ ይህን ድል ያስመዘገበች አይሸሽም ብርጌድ ናት።
ይህ በእንዲህ እንዳለ ላለፉት 4 ሳምንታት ከአገዛዙ ወንበር ጠባቂ ጦር ጋር በከፍተኛ ፍልሚያ ላይ የከረመው የአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር በክፍለ ጦሩ ዘመቻ መምሪያ ኃላፊ በሆነው ፋኖ ቢንያም ጌታውን በመመራት በትናንትናው ዕለት የሲያደብርና ዋዩ ንዑስ ወረዳ የሆነችውን በርካታ ያገዛዙ የሚልሻ አባላትን በመማረክ አመሻሹን ተቆጣጥሯል። ከዚህ በፊት ለአገዛዙ መሳሪያ በመሆን ሲያገለግሉ የነበሩ አካላት ከዚህ ጨቋኝና አረመኔ ስርዓት አሽከርነት ተነጥለው እንዲወጡ ጥሪ ያስተላለፈው የአማራ ፋኖ ሸዋ እዝ ለአገዛዙ ሎሌ እንሆናለን ባሉ ባንዳ የሚልሻ አባላት ላይ የሚወሰደውን እርምጃ በዛሬው ዕለት በይፋ ሲጀመር ከእነዋሪ ድል ቀጥሎ ሁለተኛው የተሳካ ድል ሆኖ ተመዝግቧል ሲልም በህዝብ ግንኙነት በኩል ለሮሃ ያደረሳት መረጃ ያመላክታል።
በተመሳሳይ ነሐሴ 11 2016 ዓ.ም የሞረትና ጅሩ ወረዳ መቀመጫ በሆነችው ነዋሪ ከተማ ከ500 በላይ የሚሆነው የአገዛዙ ጦር በአማራ ፋኖ ሸዋ እዝ ናደውና ነጎድጓድ ክፍለ ጦር እንዲሁም በራስ አበበ አረጋይ ብርጌድ በደረሰበት ምት በመበሳጨቱ የ3 ዓመት ከ6 ወር ህፃን የሆነውን ንጉስ ንጉሴ እንዲሁም የቀኝ አዝማች ንጉሴ ሽታውን ባለቤትና የእሱ የቅርብ ቤተሰብ የሆኑትን መምህር ማንጊ ደመቀን የሽፍታ ቤተሰብ ናችሁ በሚል በግፍ በማሰር የአካላዊና ስነ ልቦናዊ ስብራት እያደረሰባቸው ይገኛል ሲል እዙ አስታውቋል። በአማራ ክልል በያዝነው ወር በተከሰተ የመሬት ናዳ በሶስት ወረዳዎች ብቻ 19 ሰዎች ሞቱ። ከትናንት በስቲያ በአማራ ክልል ሰሜን ጎንደር ዞን ጠለምት ወረዳ በተከሰተ የመሬት ናዳ 10 ሰዎች መሞታቸውን መዘገባችን ይታወሳል። ታዲያ በክልሉ የትናንት በስቲያውን ጨምሮ በያዝነው ወር ከሶስት ወረዳዎች በደረሰ የመሬት ናዳ 19 ሰዎች መሞታቸውንና በእንስሳትና በሰብል ላይ ጉዳት መድረሱን የሰሜን ጎንደር ዞን አስተዳደር አስታውቋል። ባለፈው አርብ ለቅዳሜ አጥቢያ የክረምቱን ዝናብ ተከትሎ የጣለ ከባድ ዝናብ ባስከተለው ናዳ በሰሜን ጎንደር ዞን ጠለምት ወረዳ የ10 ሰዎች ሕይወት ማለፉን የሰሜን ጎንደር ዞን ምክትል አስተዳዳሪና የዞኑ ንግድና ገበያ ልማት መምሪያ ኃላፊ አቶ ቢምረው ካሳ መናገራቸውም ይታወሳል። ከ200 በላይ እንስሳት በናዳው መሞታቸውን አቶ ቢምረው ገልጸው የሰሜን ጎንደር ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ሰላሚሁን ሙላት በበኩላቸው በናዳው ሕይወታቸው ካለፈው ወገኖች በተጨማሪ ስምንት ሰዎች ጉዳት ደርሶባቸው በሕክምና ጣቢያዎች ሕክምና እየተደረገላቸው ነው ብለዋል። በዚህ የተፈጥሮ አደጋ 2700 ሰዎች የተፈናቀሉ ሲሆን በ1700 ሄክታር ማሳ ላይ የተዘራ ሰብልም መውደሙን አስረድተዋል። የዞኑ ምክትል አስተዳዳሪና የንግድና ገበያ ልማት መምሪያ ኃላፊው አቶ ቢምረው እንዳሉት የትናንትናውን ጨምሮ በያዝነው ወር በተከሰተ ናዳ በጠለምት፣ በበየዳና አዲርቃይ ወረዳዎች 19 ሰዎች ሕይወታቸው አልፏል። ይሁን እንጂ የብልጽግናው አገዛዝ በአማራ ክልል እየተከሰቱ ያሉ የመሬት ናዳና የጎርፍ አደጋዎችን ትኩረት እየሰጣቸው እንዳልሆነ ይታወቃል። በኢትዮጵያ ሜትሮሎጂ ኢንስቲትዩት የትንበያና ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመ የአማራ ክልልን ጨምሮ ብዙ የአገሪቱ አካባቢዎች በሚቀጥሉት 10 ቀናት ከመካከለኛ እስከ ከባድ መጠን ያለው ዝናብ እንደሚኖራቸው አመልክተዋል። ተቋማቸው ክረምት ዋነኛ የዝናብ ወቅታቸው በሆነ አካባቢዎች ከመደበኛ በላይ የሆነ የዝናብ ስርጭት ይኖራል ሲል ትንበያ ማስቀመጡንም አብራርተዋል። በሰላም ድርድር እንደማይሳተፉ ያስታወቁት የሱዳን ጦር መሪ 100 ዓመት እንዋጋለን ሲሉ ገለጹ። የሱዳን ጦር ኃይል መሪና የሉዓላዊ ምክር ቤቱ ፕሬዝዳንት አብዱልፈታህ አልቡርሃን ከባላንጣ ጦር አመራሮች ጋር በስዊዘርላንድ ሊደረግ በታቀደው የሰላም ንግግር ላይ እንደማይሳተፉ አስታውቀዋል። ለ100 ዓመታት መዋጋትን እንደሚመርጡም ተናግረዋል። አልቡርሃን ወደ ጄኔቫ አንሄድም፣ ለ100 ዓመታት እንዋጋለን ሲሉ በደቡብ ሱዳን ለተገኙ ዘጋቢዎች ተናግረዋል። የአልቡርሃን ወታደሮች ላለፉት 16 ወራት የፈጥኖ ደራሹን ጦር ኃይል አባላት ሲፋለሙ መቆየታቸው ይታወሳል። ተፋላሚዎቹ የተኩስ አቁም እንዲያደርጉ አሜሪካን ጨምሮ የተለያዩ ሀገራት ግፊት ቢያደርጉም ነሐሴ 14 ላይ የሰላም ንግግሩ በስዊዘርላንድ ሲጀመር አልቡርሃንም ሰዎቻቸው አልተገኙም። በሐምዳን ዳጋሎ የሚመራው የፈጥኖ ደራሹ ኃይል ልዑካን በስፍራው ቢገኙም የሱዳን ጦር ኃይሎች በማዕቀፉ ደስተኛ ባለመሆናቸው በንግግሩ ላይ ሳይሳተፉ ቀርተዋል። ይሁንና ከሸምጋዮቹ ጋር በስልክ ሲነጋገሩ ቆይተዋል። ከዩናይትድ ስቴትስ በተጨማሪ ንግግሩ በሳውዲ አረቢያና ስዊዘርላንድ፣ የአፍሪካ ህብረት፣ ግብጽ፣ የተባበሩት አረብ ኤምሬቶች የተዘጋጀ ሲሆን የተባበሩት መንግስታት ድርጅትም ሱዳን ውስጥ ህይወትን ለማዳንና ሰላምን የማላቅ የትብብር ቡድን ሲል የሰየመውን ተቋም መስርቷል። ንግግሮቹ ካለተኩስ አቁም ስምምነት አርብ ዕለት ቢጠናቀቁም በዓለማችን ከአስከፊዎቹ አንዱ መሆኑ ከተነገረለት ሰብአዊ ቀውስ ጋር እየታገለች ባለችው ሀገር በሁለት ቁልፍ መተላለፊያ መስመሮች በኩል እርዳታ በሚገባበት ሁኔታ ላይ ግን መሻሻል ታይቷል። አሰቃቂው ጦርነት ከአምስት ሰዎች መካከል አንደኛው መኖሪያውን ለቆ እንዲሸሽ ያስገደደ ሲሆን በ10 ሺዎች የሚቆጠሩ ሰዎችን ገድሏል። ከሀገሪቱ ሕዝብ ከግማሽ በላይ ማለትም 25 ሚሊዮን ያህል ሕዝብ አጣዳፊ ረሃብ ተጋርጦበታል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።